ሱቅ በሄዳችሁ ቁጥር በቃ ኢትዮጵያ ቤት ግዙ ነው። 20% ቅናሽ ነው፣ 15% ቅናሽ ነው። Cash ስትከፍሉ፣ ሙሉ ስትከፍሉ የሆነ ምናምን በቃ ቅናሽ በቅናሽ ነው ሁሉ ነገር። እዚህ ሀገር ሆናችሁ አሁን በቲቪ ላይ፣ ዩቲዩብ ላይ አለ፣ ኤስ ፋና ላይ፣ ሁሉም ቦታ በየተንቀሳቀሱ ሱቅ በሄዳችሁ ቁጥር በቃ ኢትዮጵያ ቤት ግዙ ነው። 20% ቅናሽ ነው፣ 15% ቅናሽ ነው። Cash ስትከፍሉ፣ ሙሉ ስትከፍሉ የሆነ ምናምን በቃ ቅናሽ በቅናሽ ነው ሁሉ ነገር። እና ይሄ ነገር እንዴት ነው? በጣም እያየ ነው፣ በጣም እያየ ነው፣ በጣም እየበዛ ስለሆነ ማለት ነው። ይሄ ነገር አሜሪካ ውስጥ ወይም ደግሞ ውጭ ሀገር ለምትኖሩ ሰዎች truly ጥሩ ኢንቨስትመንት ወይ ነው ወይ የሚለውን ነገር እስቲ እንየው። ለምን መሰለህ? ዞር ባልክ ቁጥር ቅናሽ በቅናሽ
ቅና 20% ከባንክ ጋር እናገናኛለን blah blah።
ካሳንቺስ ላይ ፒያሳ በቃ ሁሉም ላይ። እና እዚህ ሀገር ለምንኖር ሰዎች፣ እኔ አቅሙ የለኝም፣ ያው cash አልችልም።
የኢትዮጵያ ቤት ዋጋ እንደሆነ 40 ሚሊዮን፣ 50 ሚሊዮን እንዲህ ነው እንዴ?
አልችልም። ወጣ ብሎ ምናምን ካልሆነ በስተቀር ካሳንቺስ ላይ፣ ፒያሳ ያሉትን አልችልም። ግን እስቲ እናንተን ያያችሁትን ነገር በዛው ትነግሩናላችሁ። ግን እኛ ደግሞ ይሄ ነገር እንዴት ነው የሚለውን ነገር ትንሽ አንዳንድ ነገሮች እናውራ ብለን ነው እና አብራችሁን ቆዩ። ምን ትላለህ አንተ?
ብዙ ሰዎች አሁን እኔ በቤተሰብም በምን ልትሰሙ ትችላላችሁ፣ ሳያዩት ቤት ይገዛሉ ኢትዮጵያ ውስጥ። እንዴት ነው ሳታይ ቤት የምትገዛው? በዛ ላይ ምን ብለህ ነው እየገዛ ያለው? አንደኛው አንዳንድ ሰዎች ምን ብለው ይገዛሉ? ኢንቨስትመንት ነው። ኢንቨስትመንት I don't know።
That's the wrong word, I think.
ይላሉ። በቃ ኢንቨስትመንት ነው ምናምን ይላል። አንዳንዶቹ ደግሞ ኢትዮጵያ መኖር እፈልጋለሁ ወደፊት ምናምን የሚሉ፣ እሱ reasonable ነው። አሁን እሱን እኔ እቀበለዋለሁ።
እኔ እሷን ራሴ ለምን አሁን ለምሳሌ ኢትዮጵያ ውስጥ መኖር የምፈልግ ቢሆን 6 ወር ሲቀረኝ ነው የምገዛው። በቃ decide አድርጌ። ለምንድን ነው ሁላችንም እዚህ ሀገር ስንመጣ ኢትዮጵያ እንሄዳለን ብለን የመጣ ነው።
ከዛም በላይ ምን ይለዋል መሰለህ? አሁን ከገዛው እኮ ያኔ ይወደዳል። አንድ ነገር ማስተዋል ያለባችሁ ነገር ማለት እኔም ብዙ ጊዜ የማስታውሰው ነገር ምነው፣ ኢትዮጵያ ዋጋ እየጨመረ ነው የቤት ወይስ ዶላር ዋጋ ስለጨመረ ነው? Because ከ10 ዓመት በፊት የገዛው ሰውዬ ማለት ነው በጣም እኮ ጨምሮለታል ምናምን። ዶላሩን ቢይዘውስ would that be like
8 ብር የነበረ ዶላር ዛሬ 150 ዶላር ነው። 150 ብር።
Significant difference ነው።
በጣም። እና አሁን ሄደህ እኖራለሁ ብለህ ደግሞ የምታስብ ከሆነ ስንቶቻችን ነን ኢትዮጵያ ሄደን ከ10 መተን 2 ዓመት ውስጥ 3 ዓመት ውስጥ ሰራ ሰራ አድርጌ መልሼ ምናምን ኢትዮጵያ ነው የምኖረው ምናምን ብለን የመጣ 10 ዓመት ሆኖኛል።
እዚሁ ነህ። 10 ዓመት ሆነ።
እና ምን ያህሎቻችን ነን ሄደን actually የኖረ ሰው የምታውቁት? ምን ያህል ከምታውቁት ሰው ምን ያህል percent ኡ ተመልሶ ሄዶ ኖሯል? እና ለዛ ነው 6 ወር ስል፣ አሁን 6 ወር ሲቀረኝ ነው የምገዛው ስል፣ በቃ decide አድርጌ ከዚህ ወጥቻ ኢትዮጵያ ገባለሁ ስል የዛን ሰዓት ላይ I will buy because for sure ሄጄ ገብቼ እኖራለሁ ማለት ነው። ግን አሁን ገና ለገና ወደፊት አስቤ ገና አትኖር፣ ብዙ ሰው አይኖርም realistic።
አይኖርም። ከዛም በላይ ማለት ነው መጀመሪያ okay እዚህ ቤት ያለው ሰው well off ከሆነ ይግዛ። እሱን ሰውዬ አይደለም የምንለው፣ ግን እዚህ ቤተሰብ ኖሮ ቤት ሳይኖር ተከራይተህ እየኖርክ እንዴት ነው ኢትዮጵያ ቤት የምትገዛው? Doesn't make sense። ምንም አይነት sense አይሰጥም። ኢንቨስትመንትም ነው ብንለው investment it's not secure። ኢትዮጵያ is very hectic right now። ጥሩ እንዲሆን እንፈልጋለን።
ማንን አምነህ ነው invest ራሱ የምታደርገው?
ገና ገዛው ብለህ 50 ሺህ ነው ይለዋል። 50 ሺህ ነው በቃ ቤቱ፣ 30 ሺህ አንተ አሁን ካመጣ 20 ሺህ ባንክ cover ያደርጋል ዶላሩን ይሉና 30 ሺህ ሲሰጣቸው ከአንድ ዓመት በኋላ ቆይቶ ሲሚንቶ ጨመረ።
ሲሚንቶ ጨምሯል፣ ሚስማር ጨምሯል፣ ጨምር ትባላለህ።
ሲሚንቶ ጨምሯል፣ 10,000 ብር ጨምሯል፣ 10,000 ዶላር አምጣ ይለዋል። ይሄ this is what ያየሁት ነገር ነው።
ስንት ሰው ደግሞ ታውቃላችሁ? ለምሳሌ ቤቱ ሳይሰራ፣ okay፣ ቤቱ ሳይሰራ ፎቶ እየተላከለት ስንት ብር፣ አዎ፣ ስንት ብር ልኮ በፎቶ የሌለ ሜዳ ነው እኮ ያለው፣ ሜዳ ነው።
ቀጭ።
ግን አሁን ፎቶ ሲደርሰው ሰው G+2 ቤት ምናምን አለው። አንዳንዶቻችሁ ደግሞ ሄዳችሁም አታውቁም ኢትዮጵያ። ሄዶ የማያውቅ ሰው
ከ10 ዓመት በኋላ ሲሄድ የለም፣ ድንጋይ አለ እዚህ ጋር።
እና ሄዶ የማያውቅ ሰው፣ ኢትዮጵያ ሄዶ የማያውቅ ሰው፣ completely ሄዶ የማያውቅ ሰው፣ like 10 15 years የቆየ ሰው ለምንድን ነው ኢትዮጵያ ሄዳችሁ? I'm not saying ኢትዮጵያን እንትን እያለን አይደለም፣ ግን ትክክለኛው realistic የሆነው ነገር ሄዶ የማያውቅ ሰው፣ ኢትዮጵያ ውስጥ ሄዶ የማያውቅ ሰው ምን ብሎ ነው invest የሚያደርገው እዛ ሀገር? እዚህ ሀገር እኮ ስንት investment option ኖች አሉ እኮ። እስቲ stock market ላይ አታርጉት ብራችሁን ቢባል ምን አለ አማራጭ?
CD account ውስጥ አስቀምጠው። CD account፣ ጥሩ CD account አሉ። 500 ብር፣ sorry፣ 500 ብር ብታስቀምጥ ስንት ነው? 5% ምናምን ይወልዳሉ።
አምስት percent ምናምን ታገኛላችሁ። ባንክ እዚህ ሀገር ሁላችን እንደምናውቀው interest rate ኡ በጣም ትንሽ ነው፣ zero point Checking account።
Checking account።
ስለዚህ ገንዘብ አለን፣ okay፣ invest ማድረግ እንፈልጋለን ብትሉ the simplest way you can invest your money እዚህ ሀገር ውስጥ is ETFs, index funds, VOO አለ፣ QQQ የሚባል አለ። እነዚህ ፈንዶች ላይ ብታስቀምጡ ገንዘባችሁን historically በአሜሪካ የ stock market history ውስጥ 10% average ያደርጋሉ በየአመቱ። So that's the best way you can invest። አይ አልፈልግም ካላችሁ ደግሞ more secured የሆነ፣ volatile ሊሆን ይችላል፣ market crash ሊያደርግ ይችላል ምናምን ብላችሁ የምታስቡ ከሆነ CD account ሄዳችሁ Chase, whatever you guys bank ሄዳችሁ CD account አላችሁ ብትጠይቁ they will likely give you a better rate, 5% እና እንዳለው
Yeah, ዋናው ነገር ቤት ከሌለ እዚህ መጀመሪያ ቤተሰብ ምናምን ያለው ሰው እዚህ ግዛ። ያለው ሰው፣ ብር ያለው ሰው እዛም መግዛት ይችላል። ግን ኢንቨስትመንት የሚለው ነገር ውስጥ ስንገባ ኢንቨስትመንት ነው ካልክ real estate mogul ሆናለሁ ምናምን ኢትዮጵያ ብለህ አስበህ ከሆነ
የሆነ 10 ቤት ምናምን ገዝቼ እንቀሳቀሳለሁ።
ኢትዮጵያ is not the place። በተለይ አሁን ባለው ነገር ኢትዮጵያ ውስጥ ብር ማውጣ አውጣ አልልም። እዚህ there are so many better options።
እና እነዛን ኦፕሽኖች መጠቀም ነው እንጂ ዝም ብለህ ተነስተህ ኢትዮጵያ ቤት ሰርቼ እኖራለሁ፣ ሄጄ ያላየውን ቤት፣ እንትን ያላልከውን ቤት ሄደህ ዝም ብለህ መግዛት፣ ገንዘብን ማውጣት፣ ስንት ሰዎች እናውቃለን የተበሉ ደግሞ።
Yeah, መጠቀም ነው። ለሰው የምገዛ ከሆነ that make sense አለ። ለእናት ለአባትህ ምናምን ከሆነ that's another story፣ ይኑሩበት፣ እሱን ግዛ። ግን ገና አከራይቼው ከ10 ከ20 ዓመት በኋላ ሄጄ እኔ ከዛ ገባበታለሁ የምትል ከሆነ headache ነው የሚሆንብህ።
አዎ፣ ከዛ እየተደወለልህ በየቀኑ አንዴ ጣራው ተቀደደ፣ አንዴ ምን አለ ተንቀጠቀጠ ምናምን እየተባለ ራስ ምታት ይሆንብሃል or ይሆንብሻል። እና ይህንን ነገር እስቲ በደንብ አስቡበት። እና በጣም ከመጠን በላይ የቅናሽ ዋጋ በዛ እና ይሄ question ራሱ አሁን እኔ ዝም ብዬ I don't have any information ግን እንደዚሁ ጥርጣሬ እንዲኖረኝ ያደርጋል።
20% እንዴት ነው ቤት የሚቀንሰው? እሱ ራሱ very scammy። እኔ እንጃ፣ maybe መጀመሪያ 100,000 1 ሚሊዮን የነበረውን ቤት መጀመሪያ መልሰው 1.2 ይሉና መልሰው ከቀነሱልህ ነው እንጂ what kind of person real estate ላይ 20% ቅናሽ
ማን ነው እንደዚህ እያተረፈ እየሸጠ ያለው? እንደ 1 ሚሊዮን 20% ቅናሽ ተሰምቶ አይታወቅም። በጣም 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 በዛና ይሄ ትንሽ question እንድናደርግ አድርጎ ነው።
Very shady stuff.
በዛ በጣም። YouTube ላይ ካለሱ ሌላ ምንም የሚታይ ነገር የለም። ቅናሽ ነው ሁሉ ነገር።
ኢትዮጵያም ስትሄድ አለ ይሄ ነገር፣ በቃ ቅናሽ ነው ምናምን ምናምን። I'm like,
Yeah, እና እስቲ ሀሳባችሁን በዚህ ላይ ያላችሁን ነገር፣ invest አድርጋችሁ የተሳካላችሁ ሰዎች ሊኖሩ ይችላሉ። ግን ያላችሁን እስቲ ሀሳብ ደግሞ አካፍሉን። እንደዚህ scroll ከማድረጋችሁ በፊት ግን like፣ comment፣ share በማድረግ subscribe በማድረግ ቻናሉን support አድርጉ።